ለምሳሌ እኛ የወረዳ አካባቢ ላይ፣ ቀበሌ ላይ የምንመለከታቸው ደንብ አስከባሪዎች የሆነ ቆመጥ ይዘው የሚዞሩ እንጂ ወደ ታች ሲወረድ አሁን በዚህ ደረጃ የሚሰራ አካል አለ? በየቦታው የምንመለከታቸው ደንብ አስከባሪ የምንላቸው አካላት ሁሉንም እያልኩ አይደለም። የሚበዙት ግን ገና ሲጀመር የሚያንጓጥጡ፣ ሰውን የሚያሯሩጡ፣ ሲጀመር ተቆጥተው የሚመጡ፣ ከተሰጣቸው ተግባርና ኃላፊነት በላይ ርቀው የሚሄዱ፣ አንዳንድ ጊዜ even ከሌላ ከፖሊስ የጸጥታ አካል ጋር የስልጣን መደራረብ መገፋፋት ይመስል ትንቅንቅ ውስጥ የሚገቡበት ሁኔታ ነው በየቦታው የምናስተውለው። ስለዚህ የቅድመ መከላከል ዘርፍ ኃላፊ ናቸው። ጥሪያችንን ተቀብለው እዚህ ስለተገኙ በጣም ነው በአዲስ ዋልታ ተመልካቾች ስም አመሰግነው።
እኛም ለዚህ ፕሮግራም ስላመቻቻችሁልን በባለስልጣኑ ስም እጅግ አድርጌ አመሰግናለሁ።
ብዙ ያልተነገረላቸው ነገር ግን የዚህ ከተማ መነጋገሪያ የሆኑ ከደንብ ማስከበር ጋር የተያያዙ በርከት ያሉ ጉዳዮች ስላሉ እነሱን መጀመሪያ ብናነሳ ተገቢ ነው ብዬ አምናለሁ። በተደጋጋሚ የደንብ ማስከበር ስራ ምናልባትም እርስዎን በመሰለ በምክትል ዘርፍ ኃላፊ ስም የሚመራ ጽሕፈት ቤት ያለው ዋና ስራውም እሱ መሆኑን የሚያመላክት ነገር አለ። ይሄ የቅድመ መከላከልን መሰረት ያደረገ ነገር ግን ብዙ ጊዜ በከተማ አስተዳደሩ ምክር ቤት ላይ በሪፖርት ደረጃ ስናዳምጥ ስንሰማ፣ በከተማ አስተዳደሩ ሚዲያም ላይ ስንሰማ የእናንተ መስሪያ ቤት ቤት ስለማፍረሱ፣ ንብረት ስለመውረሱ፣ ወርሶ ስለመሸጡ እንጂ የምንሰማው ቤቱ ሳይሰራ በፊት ንብረቱም ሳይወረስ በፊት ቅድመ መከላከልን መሰረት ያደረገ ስራ አይሰራም ወይ? ሪፖርቱ ይሄንን በሚያመላክት አግባብ ያልሆነው ስለማይሰራ ነው። ስለዚህ ብዙ ጊዜ አፈጻጸሙንም የሚያሳብጠው ማፍረሳችሁን የተመለከተ ነው። አንዳንድ ጊዜ ማፍረስና መውረስ ስራ ተብሎ ራሱ ሲቆጠር በስነ ልቦና ረገድ ራሱ እኮ ጫና አይኖረውም ወይ? ለምንድን ነው ቀድማችሁ ማትከላከሉት?
እሺ፣ አመሰግናለሁ። እንግዲህ የደንብ ማስከበር ባለስልጣን በከተማው የሚታዩትን ደንብ መተላለፎች እንዲከታተል፣ እንዲቆጣጠርና ተፈጽሞ ሲገኝ ደግሞ እርምጃ እንዲወስድ በአዋጅ ስልጣን ሲሰጠው ጊዜው ቀደም ብሎ ነው የተጀመረው 1995 አካባቢ። ከዛ በኋላ ሲፈርስ እንደገና መልሶ ሲገነባ የቆየበትና በደንብ በአዋጅ በተገቢው በ2005 አካባቢ በተገቢው በአዋጅ እንዲቋቋም ተደርጓል። በዚህ ሰዓት ሲቋቋም እውነት ለመናገር ይህንን የግንዛቤ ስራ ለህብረተሰቡ የሚሰራ፣ የሚከላከል ራሱን የቻለ ዘርፍም ዳይሬክቶሬትም አልነበረው። አሁን ላልከው ዓላማ ብቻ ሲፈጸም ህገወጥ ግንባታም ከሆነ እንዲፈርስ፣ ሌሎችም ነገሮች ካሉ እርምጃ እንዲወስድ ብቻ ነበር። ታይቶ ታይቶ ግን አሁን አንተ የጠየቅከው አይነት ጥያቄና ህብረተሰቡም የሚያነሳቸው ጥያቄዎች እየጎሉ ሲመጡ ራሱን የቻለ ዘርፍ እንዲቋቋምለት፣ ይህንንም ዘርፍ ደግሞ በስሩ ሁለት ዳይሬክቶሬቶችና ቡድን መሪዎች፣ ፈጻሚዎች እንዲኖሩት፣ አንደኛው ዘርፍ ለውስጥ አቅም ስልጠና እንዲሰጥ፣ ምንድነው ክፍተቱ፣ ይህን ስራ ሲሰራ ምንድነው የታዩበት ችግሮች እያለ assessment እያደረገ ስልጠና እንዲሰጥ፣ አንደኛው ዘርፍ ደግሞ ህብረተሰብ ውስጥ እየገባ የቅድመ መከላከል የግንዛቤውን ስራ እንዲሰራ ተደርጎ ከ4 ዓመት በኋላ በተገቢ የተዋቀረበት ሁኔታ ነው። ከዛ ተነስቶ እንግዲህ ይሄ ዘርፉም ዳይሬክተሩም ይህን ስራ ወደ ህብረተሰብ ውስጥ በመግባት በተለያየ አግባቦች የማስተማር የመቀስቀስ ስራዎችን ይሰራል ማለት ነው።
ለምሳሌ አሁን ይሄ የሚሉት በከተማ ደረጃ እንግዲህ ከ2005 ጀምሮም ቀላል ዓመታት አይደሉም። በ2 ዓመት ውስጥም ሊሰራ የሚችል ወደ ታች ወርዷል ወይ? ለምሳሌ እኛ የወረዳ አካባቢ ላይ፣ ቀበሌ ላይ የምንመለከታቸው ደንብ አስከባሪዎች የሆነ ቆመጥ ይዘው የሚዞሩ እንጂ ወደ ታች ሲወረድ አሁን በዚህ ደረጃ የሚሰራ አካል አላችሁ?
አዎ፣ ይሄን እንግዲህ ያው እንግዲህ ዱላውን ይዞ የሚዞረው ሁለት part አለው ራሱ ይሄ officer ኡ። አንደኛው በየቤቱ እየሄደ ዱላ ቆመጣ አንተ ያልከው የማያስፈልገው ወረቀት፣ እስክሪብቶ፣ ብሮሸር፣ ሌሎች ደንቦች፣ አዋጆችን ይዞ ቤት ለቤት ይሁን በመድረኮች በመፍጠር ይሁን በግለሰብ ደረጃም እየጠበቀ የሚያስተምረው part አለ። ሌላኛው ደግሞ ክፍል ቁጥጥርና እርምጃ የሚወስድ part ደግሞ አለ። ሁለቱም paramilitary ይሁኑ እንጂ ስራ ተከፍሎ ነው የተሰጣቸው ማለት ነው። እነዚዎቹ ደግሞ ይቆጣጠራሉ።
ይቆጣጠራሉ ማለት ቀድመው ፍተሻ በማድረግ፣ ቀድሞ ቦታ በመያዝ ሊሆን ይችላል። በተለያየ ነገር ይቆጣጠራሉ። የሚቆጣጠሩት ራሱ የመከላከል part ነው። ስለዚህ እነዚህኛዎቹ ራሳቸውን ለመከላከል ያህል፣ ምክንያቱም ችግሩ ሲደርስ በጣም ብዙ ችግር እነሱ ላይም ይደርሳል፣ እየደረሰም ነው። እስከ ህይወት መስዋዕትነት፣ የተለያየ አካል ጉድለት፣ የተለያዩ ነገር ይደርስባቸዋል። ያንን ራሳቸውን ለመከላከል ያህል paramilitary ተብሎ ስልጠናም ጭምር ስለሚሰጣቸው ራሳቸውን ለመከላከል ያህል ያንን ነገር ይይዛሉ።
እስከ ህይወት መስዋዕትነት የሚያደርስ ተግባርና ኃላፊነት የላቸውም። ለምሳሌ የፖሊስ፣ የፌዴራል ፖሊስ ወይም የመከላከያ ሰራዊታችን በአዋጅ የተሰጠው ተግባርና ኃላፊነትን ስንመለከት የተሰጠው ተግባርና ኃላፊነት እስከ ህይወት መስዋዕትነት የሚያደርስ ጭምር ስለሆነ ነው መከላከልን ከዚያ ደረጃ ከአደጋ ራሱን የመጠበቅም ስልጣን የሚሰጠው። ቀድሞ ነገር ደንብ ማስከበርን እስከ ህይወትን አደጋ ላይ እስከሚጥል ጉዳይ ድረስ የሚያደርሰው ለምንድን ነው? አብሮ ተያያዥ የሆነ ጥያቄ ስለሚነሳ ነው። እዛ ቱግቱግ ውስጥስ ምንድን ነው የሚከተው? በአግባቡ በህግ በስረ ብዙ ጊዜ በእናንተ በኩል ስንመለከት ተሰሚነቱም ፍርዱም ወደ እናንተ ስለሚያደላ ወይም ካልሆነ በስተቀር በራሱ በምግባር በታነጸ በዲሲፕሊን የሚመራ የኮሚኒኬሽን ስርዓት አላቸው ወይ? በየቦታው የምንመለከታቸው ደንብ አስከባሪ የምንላቸው አካላት ሁሉንም እያልኩ አይደለም። የሚበዙት ግን ገና ሲጀመር የሚያንጓጥጡ፣ ሰውን የሚያሯሩጡ፣ ሲጀመር ተቆጥተው የሚመጡ፣ ከተሰጣቸው ተግባርና ኃላፊነት በላይ ርቀው የሚሄዱ፣ አንዳንድ ጊዜ even ከሌላ ከፖሊስ የጸጥታ አካል ጋር የስልጣን መደራረብ መገፋፋት ይመስል ትንቅንቅ ውስጥ የሚገቡበት ሁኔታ ነው በየቦታው የምናስተውለው። ስለዚህ ሌላን ነገር ከመሻት የተነሳ ህይወታቸው ላይ አደጋ ሊመጣ ካልሆነ በስተቀር የተሰጣቸውን ተግባርና ኃላፊነት በአግባቡ ከተወጡ ይሄን ያህል ርቆ የሚሄድባቸው ነገር አለ ወይ? Disciplined ናቸው ብላችሁ ታምናላችሁ?
ወደ ዲሲፕሊኑ ከመምጣቴ በፊት ለምሳሌ ህገወጥ የሚነግድ ሰው በመጀመሪያ ቦታው ላይ መነገድ እንደማይቻል ይነግሩታል። ሲነግሩት ፈቃደኛ አይሆንም። በጋራ በ group ሆኖ ነው የሚመጡት። አንድ ምሳሌ ወይ ሜክሲኮን ወይ መገናኛን እንውሰድ። ምክንያቱም ለነሱም ያው የስራ አድርገው ስለሚቆጥሩት ያ ነገር እንዲከለክላቸው አይፈቅዱም። ስለማይፈቅዱ እዚህ ቦታ መቀመጥ አይቻልም፣ እዚህ ቦታ ይሄን ነገር መነገድ አትችልም ብለው ሲከላክሉ ወደ ኃይል ነው የሚሄዱት። ምክንያቱም እነሱ ያን ነገር መስራታቸውን ብቻ እንጂ የሚያዩት ይሄን ነገር እዚህ ቦታ ለምን ተከለከልኩ የሚለው ለነሱ እንደ ጥሩ ነገር አያዩትም። ስለዚህ ወደ ምንድን ነው የሚሄዱት? ወደ ኃይል ነው የሚሄዱት። ለምሳሌ አሁን ተስተካክሏል እነ መገናኛ እነ ሜክሲኮ እንጂ እያንዳንዱ በሚሸጡት material ውስጥ ድንጋይ፣ መውጊያ ጩቤ፣ የተለያዩ ነገሮችን ይዘው ነው የሚሄዱት። ስለዚህ ይህን ነገር እዚህ ቦታ መነገድ አትችልም፣ እችላለሁ፣ አትችልም፣ ወደ ምንድን ነው የሚገባው? ወደ አላስፈላጊ ግጭት፣ ወደ ግብግብ ይገባል ማለት ነው። ስለዚህ ያ ነገር እንዳይሆን በዛ በያዝከው ዱላ ደብድብ አይደለም፣ ቢያንስ ግን ይሄ ደንብ ማስከበር ይሄ
እሱን ነው እኔ የምልዎት ወይዘሮ አበባ። ብዙ ጊዜ እኛ እንደ ተጓዥ እንደ መንገደኛ ስንመለከት እርሱም በእርግጠኝነት ከቤተሰቦቹ ጀምሮ በርካታ ጎረቤቶቹ ሊነግሮት ይችላሉ። እንዲህ በምናየው ደረጃ ግብግብ እንዲፈጠር የሚያስችል እንቅስቃሴ ውስጥ የሚገባው ብዙ ጊዜ ደንብ አስከባሪው ነው። ተረጋግቶ ያለውን እንትን ሌላውን በሚያውክ መልኩ ሁሉ እንደ ሌባና ፖሊስ የሚመስል እኮ ሩጫ ነው የምንመለከተው። ማለት ሲብስ ካልሆነ በስተቀር አሁን ደርሶ ደንብ አስከባሪ መጣብኝ ብሎ ጩቤ ሊያወጣ የሚችል ህገወጥ ነጋዴስ አለ ወይ? ይህንን የመስክ ስራ ትሰራላችሁ ወይ? ዝም ብሎ ሳትታዩ በሲቪል እንዲህ ትቆጣጠራላችሁ ሰራተኞቻችሁን? በእርግጥ ለደንብ ማስከበር ለሚባለው ደንብ ማስከበር እኮ ማለት የተረጋጋ ከተማ፣ ሰላሙ የተጠበቀ ከተማ ሲፈጠር እኔ በአግባቡ ሄጄ ወጥቼ መግባት እንድችል፣ ጽዱና አረንጓዴ የሆነች ከተማ እንድትኖረን፣ ከሆነ ጆሮ ከሚበጥስ ድምፅ ምናምን ብዙ ነገር እኮ ጥቅሙ ለእኛ ነው። ግን ለደንብ ማስከበር ይሄ የከተማው ማህበረሰብ ያለው ስሜት በእርሶ ግምገማ በራሱ እንዴት ነው የሚያዩት? ማለት በዚህ ደረጃ ለደንብ ማስከበር ያለ ስሜት እኮ በቃ ልክ ያልሆነ ነገር አለ ማለት ነው እንጂ ከየት ሁሉ ሰው ነጋዴ አይደል መቼም።
በህብረተሰቡ ላይ ሁሉም ነጋዴ አይደለም፣ ሁሉም ደንብ ተላላፊ አይደለም። መጀመሪያ ላይ ህብረተሰብ ጋር ከመቅረብ አንጻር በጣም ከፍተኛ ክፍተት ችግር ነበረብን። ስለዚህ ህብረተሰቡ መቅረብ አለብን የሚል ትልቅ እንትን አዘጋጅተን ወደ ህብረተሰቡ መቅረብ ጀመርን። ለምሳሌ ከወረዳ ጀምሮ እስከ ማዕከል ድረስ የተለያዩ መድረኮችን መፍጠር፣ በዚህ መድረክ ላይ የሰራናቸውን ስራዎች ሪፖርት ማቅረብ፣ ምንድነው ያለብን ጉድለቶች ንገሩን ብሎ ለጥያቄ ክፍት ማድረግ። የመጀመሪያዎቹ ይህን ስራ ስንጀምር ወደ 2014 መጨረሻ ተደርጎ አይታወቅም። እንደዚህ ህዝብና እንትን እንዳልከው እነሱም ህዝቡ አይወደንም የሚል አለ። ህዝቡም በማወቅም ባለማወቅም በቃ አባራሪዎች፣ አጥፊዎች ብሎም ሌቦች አድርጎ ስለሳለ ሁለቱ መካከል በጣም ከፍተኛ የሆነ ክፍተት ነው የነበረ።
አለ።
ይሄን መስበር አለብን ብለን ገብተን ለህዝቡ መድረኮችን አመቻቸን። ለህዝቡ መድረክ ስናመቻች ያለን መች ከህዝቡ ጋር እየሰራችሁ ነበር? ከእናንተ ይልቅ ፖሊስ የተሻለ ነው። ፖሊስ እኮ በመንደርም በሰፈርም በቡና ጠጡም በተለያዩ እየጠራን እየሰራ ያለውን ስራ ይነግረናል፣ አግዙን ይላል። አብረነው እየሰራን ነው። ከእናንተ ጋር እየሰራን አይደለም። ይሄን እንደምትሰሩ ራሱ አናቅም ነበር። ለእኛ ይሄን እንድትሰሩ እንደነበር አናቅም ነበር። ስለዚህ ከዚህ በኋላ አብረናችሁ እንሰራለን ወደሚል አቋም ቀስ በቀስ እያመጣ ነው መጣን ማለት ነው። ከዛ በኋላ ከራሱ ከህብረተሰቡ ደግሞ ይሄን ስራ የሚያግዘን ደንብ መተላለፍን የማይፈልግ ህብረተሰብ ፍቃደኛ የሆነ ሲያይ ጥቆማ የሚሰጥ ሊሆን ይችላል፣ ተው የሚል ሊሆን ይችላል። መመልመልና እዛ ስራ ላይ ማሰማራት ጀመርን። ስለዚህ አሁን ለውጦቹ በጥሩ ሁኔታ እየመጡ ያሉበት ነው ዛሬ ላይ። ከዛ በኋላ በምንፈጥራቸው መድረኮች እንደውም ለደንብ ማስከበሮች ከዚህ በላይ ሊታረጉላቸው ይገባል። እንደ ፖሊስ የተሻለ ልብስ ትጥቅም አስታጥቋቸው የሚለንም አስታጥቀዋል።
እሱ ላይ አያይዘው እንዲመልሱልኝ ላነሳ ነበር። ምንድነው የአቅም ግንባታ ስልጠና ለምሳሌ communication ኣቸው በራሱ ቀድመው መቆጣት ማስረዳትን መሰረት ያላደረገ ኪሳቸው እስከተገባላቸው ድረስ በቃ መኖር የሚቻልበት ከተማ ነው እስከሚባል ድረስ ምሳሌዎች አነሳለሁ። ለምሳሌ አንዱ ለደንብ ማስከበር ባለስልጣን ከተሰጠው ተልእኮና ኃላፊነት ውስጥ መንገድ ላይ መኪና ማጠብ አይቻልም አይደለ? ይሄ ደንብ ማስከበር ባለስልጣን ስራ ነው። መዓት ያጥባል። ይሄን አንካካድም። እርሶም እርግጠኛ ነኝ አሁን እስኪመጡ እዚህ ድረስ መዓት አይተዋል። ሁለተኛ መንገድ ዘግቶ ለምሳሌ እዚች ጋር አንድ ሱቅ በደረቴ የምታክል ጋራጅ ያለው ሰው እሷን መሰረት አድርጎ እዛ አደባባይ ላይ መኪና ሲጠግን እንደ መብት ጭምር እየተቆጣ ሲያደርግ ደንብ አስከባሪዎች በስሩ ያልፋሉ። እነዚህ አሁን ያሏቸውንና የሚከፍሉ ሰዎችንና ብዙም ለከተማው ስቃይ ያልሆኑ ሰዎችን ደግሞ ሲያሯሩጡ እንመለከታለን። ሌላው ይቅር ከዚህ ከሀሺሽ ምንድነው ሺሻ ምናምን ከሚባል አደንዛዥ እጾች ትልልቅ ሆቴሎች ላይ በስነ ስርዓት ደሞዝ ሁሉ ይቆረጥላቸዋል ለደንቦች፣ ወራዊ ደሞዝ ለደንብ ኃላፊው ለክፍለ ከተማው እስከሚባል ድረስ እዚህ ከተማ ላይ የከተማ አስተዳደሩ ምክር ቤት የሕግና ፍትህ የሰላም ምናምን የሚባለው ቋሚ ኮሚቴም ይሄን አጥንቶ ደርሶበታል። በእርሶ ግምገማ ወይም እናንተ ባላችሁ እምነት የከፈሉ ሰዎች ደንብ አስከባሪዎች ሁሉ ነገ ይመጣሉ ዘግተህ ጠብቀኝ እስኪባል ድረስ እኔም እርሶም የዚህ ከተማ ነዋሪ ስለሆንን ይሄን አታውቁም?
የመጀመሪያው መኪና እጥበትን እያዩ ዝም ብሎ ያልፋሉ የሚለው ነገር በከተማችን የመኪና እጥበቶች ይኖራሉ። ዝም ብሎ የሚያልፍ ካለ ተጠያቂነት አለ። ተደራሽ ነን ወይ የሚለውም ደግሞ መወሰድ አለበት።
የሰው ሀብታችሁን እኮ በአዋጅ ስልጣን ሲሰጣችሁ ተደራሽ መሆን በምትችሉበት ደረጃ አቅማችሁን ማጎልበት የእናንተ ፈንታ ነው ወይ የእናንተ ፈንታ ነው።
ተደራሽ ነን ማለት
እኔ ግን አሁን ይሄንን ጥያቄ ስጠይቅ ቢያንስ ለዚህ ዝግጅት ስል እንደ ሰው እኔም ስለ አያለው ከኔ የሚጠበቀው ቢያንስ አርአያ ለመሆን አለማሳጠብ ነው። ግን ደግሞ ለዚህ ዝግጅት ስል ተንቀሳቅሼ አይቻለሁ። መዓት ደንብ ማስከበር በዚህ በዛ ይተራመሳል፣ እዚህ ጋር መኪና እየታጠበ ይሄን እርስዎ እንኳን አጋጥሞት አያውቅም?
አይደለም። እኔ ምልክ ለምሳሌ ከጫፍ እስከ ጫፍ ባለው ውስጥ ደንብ ማስከበር ቆሞ እያስከበረ ነው። አንተ ስታየው እንደሱ ነው እኮ አሁን እንሆናለና ስንሆን gradually ነው የሰው ኃይላችን እየጨመረ የሚሄድ።
እኮ ለምን እሱን አትሆኑም? መሆን ነው። እሱን ሆናችሁ መገኘት
ደሞዝ እኮ ይከፈላቸዋል።
መጀመሪያ ከአዲስ አበባ አስተዳደር ማህበረሰብና ሕዝብ ጋር በሚመጣጠን ደረጃ ሳትቋቋሙ በራሱ ወይ ደንብ ማስከበር አለን ብለን ማሰብ የለብንም። አሊያም የሚጠበቀውን ሰው መቅጠር ነው።
ይሄ እኮ ሁሉም ጋር ይሄ ደንብ የሚያስከብርም ጸጥታ የሚያስከብርም ሰው በአንድ ጊዜ 100 ለ100 full አያረግም መቼም። ይሄን ይታወቃል።
እስቲ እሺ፣ ሌሎቹንስ ግን እሱንም በሰው ኃይል እጥረት ነው። ለምሳሌ ሆቴሎቹ ጋር ለምሳሌ ተመርጠው ሺሻ የሚያስጨሱ የፈለጋቸውን የሚከናወንበት ደርሻለሁ ብሏል ቋሚ ኮሚቴው።
ሁለተኛ እሺ
ይሄንንስ
የመጀመሪያው ደሞዝ የሚከፈላቸው የደንብ ማስከበሮች አሉ የሚል ቋሚ ኮሚቴ አብሮን
ቋሚ ኮሚቴው አይደለም፣ ቋሚ ኮሚቴው እሱን አለ እያልኩ አይደለም።
ቅድም ስላሉኝ ነው።
አይደለም፣ ቋሚ ኮሚቴው በትልልቅ ሆቴሎች ሀሺሽና ሌሎች አደንዛዥ እጾችን ከመጠቀም ባሻገር ይፈጸምባቸዋል የሚባሉ ሆቴሎችን ከምክር ቤቱ አባላት ጋር በመሆን አይተናል ሲል ሪፖርቱ ላይ አመላክቷል። ይሄ ከከተማ አስተዳደር ነው። ነገር ግን ካልሆነ እንዲነግሩኝ ነው።
ደሞዝ የሚቆረጥለት እከሌ የሚባል ወይም እከሌ የሚባል ደንብ ማስከበር አለ የሚባል የደረሰንም የምናውቀው ነገር የለም።
እሺ።
ነገር ግን ደግሞ በደንብ እርግጠኛ ሆነን የምንወስደው አይነኬ የሚባሉትን five star እንበል፣ ታዋቂ የሀገራችን ሰዎች እንበል፣ እርምጃ እኮ ወስደናል። አልወሰድንም?
እኮ እሱን ይንገሩኛ፣ እንዲነግሩ ነው የሚሏችሁን ይንገሯችሁ።
ወስደናል
ግን ደግሞ ይሄኛውንም የለም ብሎ ለመደምደም አያስችልም ብቻ ሳይሆን ማየት ጠቃሚ ነው። ግን ደግሞ ይሄን ለሚሉ አካላት አሁን እንዳሉት የወሰዱባቸውን ቢያስረዱ ጥሩ ነው።
እኮ ይሄን በሚዲያዎቻችንም በምንም በጣም ይፋ አድርገናል። እነዚህ የሚወሰድባቸው በጣም ብዙ ቦታዎችን በ2016 በ2015 እርምጃ ወስደን አሽገን ለሚዲያዎች ሁሉ እኮ ይፋ አድርገናል። ስለዚህ ይሄን አጠናክረን ነው በጣም መቀጠል ያለብን፣ ጀምረን መተው የለብንም የሚለው አንዱ እንደ ጉለት የምናየውና ማጠናከር የሚገባን ስራዎች ናቸው ማለት ነው እንጂ ዝም ብለን ፈርተን five star ስለሆኑ ትልልቅ ስለሆኑ ምን ስለሆኑ መተው አለብን የሚል አይደለም። ሁለተኛ ጥናትም እንዲጠና አድርገናል። ምንድን ነው የሚሻለው? ምክንያቱም እነሱ የሚያነሱት ነገሮች አላቸው፣ እንደ ስታንዳርድ የሚቆጥሩት ነገሮች አላቸው።
አላቸው
እነዚህ ነገሮች ስላሉ ምንድን ነው የሚሻለው የሚል
መውጣት አለበት። ምክንያቱም አሁን ወደ በኋላ ላይ ነው ሳሎታለሁ። ለምሳሌ አንዳንድ ክፍለ ከተማ ላይ እንደ መብት የሚታይ ወይም ህጋዊ የሚመስል ነገር በዛው በደንብ አስከባሪው ሌላ ክፍል ይሄኛውም ሰውዬ ያው የከተማ ማህበረሰብ ስለሆነ እዛ እኮ እንዲህ አይደረጉም ይላል። ሌላው ክፍለ ከተማ ላይ ደግሞ ችግር አይደለም እዚህኛው ጋር ችግር የተባለው እዚህ ጋር ህገ ወጥ የሆነው ነገር እዛ ህገ ወጥ አይደለም። እሱ አይነት ሁሉ መደበላለቅ ስለሚፈጠር ወይ ስታንዳርድ አውጥቶ አንድ ነገር ማድረግ ነው። ሌላ ቦታ ላይ የሆቴሉ ስታንዳርድ ነው ብለው የሚከራከሩ ሰዎችም እንዳሉ እንሰማለን። እና ግፊትስ ማድረግ የለባችሁም ወይ ታዲያ ለምክር ቤቱ ይህን ነገር በአግባቡ ስራችንን ለመወጣት ወይ በአዋጅ ወይ በምን እንደዚህ ተብሎ አንዳንዱ ሺሻ መብቴ ነው ይላል፣ አንዳንዱ ምናምን ይላል። እንዲህ አይነት ነገሮች እንዳይኖሩ ስራችሁን የሚያውክ ነገር እንትን ማለት አትችሉም ወይ?
ለዚህ ነው ጥናቱን አስጠንተን ጥናቱ ላይ በቅርብ ጊዜ ከምክር ቤትም ይሁን ከሚመለከታቸው እሷን እናደርጋለን።
ቶሎ ቶሎ ብላችሁ ምክንያቱም እናንተ
የቸገረን ነገር ይሄ መሆኑ
የዛሬ 3 ዓመትም ያናገርኩት ደንብ ማስከበር ጥናቱን አጥንተን ብሎኛል። እና አሁን ችግሩ ደግሞ እናንተ ትቀያየራላችሁ። እናንተ ያጠናችሁትን ጥናት ቶሎ እናንተው ካላስወሰናችሁልን እናንተ ደግሞ ስትሄዱ ትተውታላችሁ፣ የሚመጣውም እያጠናው ነው ይላል። የዛሬ 3 ዓመትም ያገኘሁት እንደዚህ ስላለኝ። ሌላው አሁን መሰረታዊና እዚህ ከተማ ላይ የሚነሳው ደንብ አስከባሪዎች ራሱ ደንብ ያክብሩልን የሚል ነገር ነውና ድንገት ብንን ብለው ነው አንዳንድ ውሳኔዎችን በፈለጉት ጊዜ የሚፈቅዱት፣ በፈለጉት ጊዜ ከልካይ የሚሆኑበት። የዛሬ 3 ቀን የሆነው ደንብ አስከባሪ መጥቶ የፈቀደውን ወይም ህጋዊ ነው ብሎ የተውን ዛሬ የሚመጣው ደንብ አስከባሪ ደግሞ ህገ ወጥ ነው የሚልበት አሰራር ቀደም ሲል እንደነገርኩት በአንዳንድ ወረዳዎች ላይ ህገ ወጥ ተብለው የሚነገሩ ነገሮች በአንዳንድ ቦታ ላይ ደግሞ አይነኩም። ይህን ለምሳሌ ብናያይዘው ከማስታወቂያ ሰሌዳ ጋር በተያያዘ አንዳንድ ቦታ ላይ ህገ ወጥ ማስታወቂያ ነው ተብሎ ይፈርሳል። አንዳንድ ቦታ ላይ ሌላ ወረዳ ላይ ደግሞ በተመሳሳይ ዜግነትና በተመሳሳይ ከተማ ላይ የሚኖሩ አካላት ለምንድን ነው እንደዚህ የሚሆነው የሚል ነገር ይነሳል። ከዚያ በኋላ ደግሞ ማስታወቂያዎቹ አሁን ማስታወቂያውን እንደ ምሳሌ ሲነሱ በራሱ ቢያንስ በስርዓት መሆን የለበትም ወይ? ለምሳሌ አንዳንዶቹ ከፍለው ለኮሚኒኬሽን ይሁን ይከፈላል መሰለኝ፣ ከፍለው ደረሰኝ እያሳዩ ለማስታወቂያው መክፈላቸውን እያሳወቁ ለሚመለከተው የመንግስት አካል አይሰማም። በቃ ደንብ አስከባሪ። ከዚያስ ንብረቱ አንዳንዱ ማስታወቂያ እኮ በውጭ ምንዛሬ ሁሉ ተገዝቶ በሚመጣ material ነው የሚሰራው፣ የሀገሪቷ ሀብት ነው። ባይሆን ህጋዊ የሚሆኑበትን መንገድ ማመቻቸት ወይ ማዳመጥና መነጋገር፣ አሊያ ደግሞ ሲፈርስ በስርዓት እንዳይመክኑ ነው። ግን ብዙ ቦታ ላይ የምናያቸው ደንብ አስከባሪዎች ይሄን አያደርጉም። ዝንጥልጥሉን አውጥተውት ነው የሚሄደው። ለምን?
የመጀመሪያው መፍቀድም መከልከልም ደንብ ማስከበር ስልጣን አልተሰጠው። ለአንዳንዱ የሚፈቅድ ለአንዳንዱ የሚከለክል።
ስለዚህ ማስወረድም መብቱ አይደለም።
ማስወረድማ መብቱ ነው።
ስለዚህ ቆይ እኮ ጥያቄን ለማስተካከል ነው።
ለአንዳንዱ ይፈቅዳሉ፣ ለአንዳንዱ
አዎ እንዳንሳሳት፣ መፍቀድ እሱ አይደለም። አሁን ማስታወቂያን መፍቀድ አውቃለሁ እኔ፣ ኮሚኒኬሽን ጽሕፈት ቤቶች፣ ግንባታ ፈቃድ ወዘተርፈ። ለግንባታ ፈቃድ እኔ ከፍዬ መብት ነው ብሎኝ ከፍዬ ደረሰኝን ወስጄ ለጠፍኩ ማስታወቂያን። ከዛ ደንብ አስከባሪ ተከፍሏል ሲባል ሁሉ አይምርም ነው ምሎት።
አሁን እሱ ጋር የሆነው ምንድን ነው? አሁን ከተማችን እየሄደችበት ከኮሪደር ልማቱ ጋር ተያይዞ ማስታወቂያዎች ወደ ዘመናዊነት ወደ ዲጂታል መለወጥ አለባቸው ተብሎ እየተሰራ ያሉ ስራዎች አሉ። ይሄን የሚመለከተው የግንባታ ፍቃድ እነዚህን ፍቃድ የሰጣቸውን የሚመለከታቸውን ጠርቶ መድረክ ፈጥሮላቸው አዋይቷቸዋል። ስለዚህ እዛ ቦታ ፈቅዶም ቢሆን ከኮሪደር ልማቱም ይሁን ከተማዋ እየተለወጠችበት ካለችበት ሁኔታ እየተነሳ ያለበት ሁኔታ አለ። ይሄንም የቶቹ መነሳት አለባቸው የሚለውን ያሳውቃል ማለት ነው። ለደንብ ማስከበር ያሳውቃል። ብቻችንንም አይደለም ከግንባታ ፍቃድ ጋር በመሆን
ከዛ ግንባታ ፈቃድ አንሱ ሲል ለእነዚህ ሰዎች አሳውቆ ለምሳሌ ትናንት ዛሬም እያስከፈለ እያስለጠፈ እንደገና ከኮሪደር ልማት ጋር አንዳንድ ጊዜ ደግሞ የሚነሱባቸው ቦታዎችም መለየት ሲገባቸው ያልተደረሰበትን ቦታ እንደዚህ የሚሄድ ነገር አለ። ዞሮ ዞሮ እናንተ ግንባታ ፍቃድ ለሰጠው ደረሰኝና ለፈቀደው ፍቃድ የማፍረስ መብቱም ስልጣኑም የላችሁም።
ፍቃዱን ከሰጠ ሰጥቶ ሊሆን ይችላል። አሁን ባልኩ ሁኔታ ከከተማው ልማት ጋር በተያያዘ ሁኔታ ሊነሱ ሊፈርሱ የሚገባቸው ነገሮች ካሉ ያሳውቃል ማለት ነው ለደንብ ማስከበር። የፍቃዱ ጊዜ አልደረሰም።
ሰውየው እኮ ትናንት ነው የወሰደው እንትኑ እዚህ ቦታ ላይ ያለው ይፍረስ ስለተባለ ግን የዚያ ሰውዬ ንብረትና ምናምን በቃ ግምት ውስጥ አይገባም ማለት ነው። እናንተ ማፍረስ ነው ስራ።
ይሄንን ከግንባታ ፍቃድ ጋር ነው መነጋገር ያለበት ይሄ አካል ፍቃዱን ከሰጠው አካል ጋር ማለት ነው። ለኛ formal የሆነ ህጋዊ የሆነ ደብዳቤዎች ይደርሱናል በየደረጃው ለወረዳው፣ ለክፍለ ከተማው እርምጃውን ይወስዳል ማለት ነው።
እርምጃውን ውሰዱ።
አዋይቷል። ግንባታ ፍቃድ ሰብስቦ እነዚህን የሚመለከታቸውን አካላት አሁን ከተማዋ ከምትፈልገው መሆን ከሚገባው ነገር ጋር ይሄ መሆን አለበት በሚል ተወያይተዋል። በደንብ ያልተግባቡት የሚቀር ነገር ካለ መልሶ መነጋገሩ ነው የሚሻለው።
ገሺ እዚሁ ላይ አንዳንድ ጊዜ ንብረት ሲባል የሀገርም ነው የዜጎችም ነው። እርስዎ የሚመሩት ተቋም ውስጥ ያሉ ደንብ አስከባሪዎች የሰው ልጆች ናቸው። እዚህ ጋር ያለውም ንብረት የሰው ልጅ ነው፣ የሀገር ነው። የሆነ የግል ጠብ ያለ የሚመስል አይነት አፈራረስ ለምንድን ነው ማለት? እሺ መብቱ ነው፣ የግንባታ ፈቃድ ጋር ሄዶ ይነጋገር። ከዛ እናንተ አፍርስ የምትሉበት ሂደት አለ። ካላፈረሰ እናንተ ሄዳችሁ የምታፈርሱበት አለው step መሰለኝ። ግን መጨረሻውን ስታፈርሱት ራሱ በስርዓትና መልሶ ቢያንስ ጥቅም ላይ እንዲውል በሚያደርግ መንገድ አይደለም የምንመለከተው። ይሄ እዚህም ላይ የምግባር ብልሽት እንዳለ በጣም በሚያሳይ መንገድ ነው። በቃ ሰባብሮ መንቀል።